ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ቀጥታ ወደ ቪዲዮ ይገባለሁ። 3 ወር አልፎናል የውህድ ቪዲዮ ከሰራው። እዚህ ጋር በጣም ቆንጆ በተለይ ለሚነቀል ጸጉር፣ ለጸጉር ብዛት የሚሆን ሰርቻለሁ። የሚጠጣ ነው ሲሏችሁ አይደለም ነው ማለት ያለባችሁ፣ ለጸጉራችን ነው ብላችሁ መናገር አለባችሁ። አንስተው ሳይጠጡት ማለት ነው። እዚህ ጋር ዝንጅብል አለኝ፣ ሽንኩርትና ነጭ ሽንኩርት አለኝ። ዝንጅብል ለቆዳ ጤና እንደገና ደግሞ ለሚነቀል ጸጉር በጣም ጥሩ ነው። ለጸጉር ብዛት በጣም ጥሩ ነው። እነዚህን ሶስቱን አድርጌ አንድ ላይ ፈጨዋለሁ። ቡና ታውቃላችሁ ለሽታው በጣም ጥሩ ነው። እንደገና ደግሞ ለጸጉር ራሱ በጣም ብዙ ጠቀሜታ አለው። ለቆዳችን፣ ለጸጉር ብዛት፣ ለሚነቀል ጸጉር በጣም ነው የሚጠቅመው ማለት ነው። እዚህ ጋር oil አለኝ። ይሄ ቤት ውስጥ የምንሰራው oil ነው። ያው ብዙ ጊዜ ስለማሳያችሁ ታውቃላችሁ ውስጡ ምን ምን እንዳለ ማለት ነው። እነዚህ ቅባቶች ባለፈው የሰራናቸው ናቸው። የፈለጋችሁትን የሚመቻችሁን አይነት መጨመር ትችላላችሁ። ከዛ ደግሞ ሙዝ ነበረኝ፣ እሱን ትንሽ ጨመርኩበት ማለት ነው። አንድ ላይ ፈጨውና አጠለዋለሁ ማለት ነው። ዛሬ የምንሰራው ውህድ በተለይ በተለይ ጸጉራችሁ shed እያደረገ እየተነቀለ ለሚያስቸግራችሁ በጣም አሪፍ ነው። ሽታ ያው ሽንኩርት እንደምታውቁት ሽታ ስላለው፣ ግን ቡናው በጣም ነው ሽታውን የሚወስደው። ይሄንንም ከእናንተ ባገኘሁት ነው እንግዲህ የምጨምረው ማለት ነው። ከዛ በኋላ ትንሽ ወፍር እንዲልልኝ አቮካዶ፣ አንድ አቮካዶ ጨምርበታለሁ። አንድ ላይ ፈጨዋለሁ። ውሃውን ሰርታችሁ፣ የሽንኩርት ውሃውን ሰርታችሁ ውሃውን ራሱ ውህዳችሁ ላይ አድርጋችሁ መጠቀም ትችላላችሁ። እንደዚህ ደግሞ አንድ ላይ ፈጭታችሁ አጥልላችሁ መጠቀም ትችላላችሁ ማለት ነው። ያው ምንም አዲስ ነገር አይደለም፣ ሁሌ የምንጠቀመው ውህዶች ነው። ግን በተለይ በተለይ ደግሞ ጸጉራችሁ ለሚነቀል በጣም አሪፍ ነው። ለብዛት ብዛት ለምትፈልጉ ጸጉራችሁ አሁን የኔን ለውጡን ራሱ በጣም ታዩታላችሁ። ሁል ጊዜ ጸጉሬ የሳሳውን ጫፍ ጫፉን እየቆረጥኩኝ ቶሎ ነው የሚያድገው። እኔ ጸጉሬን ቶሎ ቶሎ ነው የምቆርጠው ማለት ጫፍ ጫፉን በተሰራው እንደዚህ አድርገን እናጠለዋለን ማለት ነው። በደንብ አድርገን እንግዲህ እንደምታዩት ቡና ውስጡ ስላለ ሁሉም ነገር የወጣ ነው። ቡናውን አድርገን አንድ ላይ እናጠለዋለን። ከዛ በእቃ ውስጥ እንደዚህ ገለብጠዋለሁ። እንደምታዩት ዝግጁ ነው ማለት ነው። እሺ ዝግጁ ነው እንደምታዩት እጠቀመዋለሁ። ጸጉሬን እንደዚህ ተሰርቼ ነው ሳምንቱን ሙሉ የተውኩት። ወደ ስራም ስሄድ አንዳንዴ እንደዚህ እየተሰራው ነው እና ላላ ላላ አድርጌ ነው በአብዛኛው የምሰራው እኔ ማለት ነው። አንዳንድ ጊዜ ጸጉራችሁ የሚነቀል ሰዎች ካላችሁ እህቶቼ ጸጉራችሁን ጥብቅ አድርጋችሁ አታስይዙት፣ አትስሩት። ጥብቅ አድርጎ መስራት ሊነቀል ያለውን የባሰ ንቅልቅል አድርጎ ያስቀምጠዋል ማለት ነው። ጫፍ የቀረውን ማለት ነው። እንደምታዩት ጫፍ ጫፉ ጋር ጸጉሬ አሁን እንትን የለውም። ይሄ ሹል የሆነ ጫፍ ጫፉ ሳሳ ያለ አይደለም እንደምታዩት። ምክንያቱም ቀስ ቀስ እያልኩኝ እየቆረጥኩ እየቆረጥኩ እያስተካከልኩት ስለሆነ ማለት ነው። እዚህ ጋር እንደምታዩት ይሄ በየጊዜው በተለይ ዛኔ ኮቪድ አሞኝ ጸጉሬ ንቅል ብሎ ባዶ ቀርቷል ነበር። እንግዲህ ይሄን የሚያካክል ነው ስቆርጠው ስቆርጠው አሁን ጫፉ እንደምታዩት ምንም ይሄ የቀጣጠነ ምናምን የለውም፣ እኩል ሆኗል ማለት ነው። በአንዴ ጉምድ አታደርጉት። ጸጉራችሁ ሲነቀል ቁርጥ ከምታደርጉት አሳድጉ። እያሳደጋችሁት እያሳደጋችሁት እየተንከባከባችሁት ጫፍ ጫፉን አስተካክሉት። ጫፍ ጫፉን እያስተካከላችሁት እንደምታዩት ውስጡ ራሱ ሙሉ ነው የሆነው፣ የኔ የሞላ ነው ማለት ነው። ስለዚህ ዛሬ ፀጉሬን ስለቆሸሸ አንድ ሳምንት ከ2 ቀን ከ3 ቀን ይሆነኛል። በስመ አብ ወወልድ ወመንፈስ ቅዱስ ብዬ እቀባለሁ ማለት ነው። በተለይ በተለይ ደግሞ ይሄ ፊቱ ጋር ለሚነቃቀል፣ ለሚበጣጠስ፣ በተለይ በተለይ ለቆዳ ለሚያሳክከን፣ እንግዲህ ፀጉራችን የሚበዛው የሚያድገው ቆዳችን ጤና ሲሆን ነው አይደለ? የቆዳ ጤና ያስፈልገዋል። ቆዳችን ጤና ካልሆነ ፀጉራችን ይነቃቀላል። የፎሊክላችን ጤና ካልሆነ ፀጉራችን ይነቃቀላል። የፀጉር ማማሩ ርዝመቱ አይደለም፣ እኔ ስለ ርዝመት ብዙም አልጨነቅም፣ ምንም ችግር የለውም። በርዝመት አይደለም፣ ርዝመት ሳይሆን ዋና ለፀጉራችን ተስማሚ። ብዙ ጊዜ ቪዲዮ ስሰራላችሁ ምንድነው የምላችሁ? ለፀጉራችን የሚስማማ፣ ለፀጉራችን የሚጠቅመን፣ ለፀጉር ጤና ስንንከባከበው። የበፊት የድሮ ፀጉሬን አሁን ብዙዎቻችሁ ታውቁታላችሁ እንዴት ብጥስጥስ ያለ አጭር በቃ መቼም ለብዙ ጊዜ የምታውቁኝ ሰዎች፣ ብዙ ጊዜ የምታውቁኝ ሰዎች ታዩታላችሁ ልዩነቱን። እና አሁን የማያቋርጥ ነው የሆነው። በቃ እኔም እንክብካቤን ስለማላቋርጥ ቢነቀልም ተመልሶ ያድጋል፣ ቢበጣጠስም አስተካክለዋለሁ ማለት ነው። ስለዚህ ዋና አላማዬ እኔ ያ ነው፣ ጤናማ እንዲሆን እንጂ ፀጉራችን ለርዝመቱ አለመጨነቅ። ለምን ጤናውን ካስተካከልነው ርዝመቱ ራሱ ይመጣል፣ እያደገ እያደገ ይሄዳል። እና ለዛ ነው ማሳጅ አደርገዋለሁ፣ በደንብ አድርጌ ማሳጅ አደርገዋለሁ። በተለይ በተለይ የሽንኩርት ውሃ አማዞን ላይ ይሸጣል ታውቃላችሁ፣ በየ store ኡ ይሸጣል። የሩዝ ውሃ፣ የሽንኩርት ውሃ ይሸጣል። የነጭ ሽንኩርት ታውቃላችሁ ቅባትም አለ፣ ማስክ አለ። የፀጉር ማስክ አሁን የሽንኩርት የፀጉር ማስክ ይሸጣል። እኔ ድሮ ኢትዮጵያ ራሱ ሆኜ የነጭ ሽንኩርት የፀጉር ማስክ ትዝ ይለኛል። ፒያሳ እነ ማን ነበረ ስማቸው? ግርማ ኮስሞቲክሶች፣ አበራ ኮስሞ፣ አብሪኮ ኮስሞ የሚባሉ አሉ። እዛ የምታውቁት ብዙዎቻችሁ ታውቁታላችሁ። በጣም የነጭ ሽንኩርት ማስክ ምናምን አለ። እና አንዳንድ ጊዜ እንደዚህ ቤታችሁን ወይ እንደዚህ ሰርቼ ምናምን ሳሳያችሁ የሚሸጠውም አለ። እነሱ ያው ምኑንም ምኑንም እየጨማመሩበት ነው እንጂ እኛ ቤታችን ንጹሁን ምንም ያልተቀላቀለበትን ለወደፊት ካንሰር በሽታ ይዘኛል ምን ይለኛል ሳንል፣ ሻምፖ ውስጥ የሚገባ ኬሚካሉ ምኑ ሳንፈራ ቤታችን በራሳችን ባገኘነው ነገር ማስክ እየሰራን ብንጠቀም በጣም አሪፍ ነው። እንደገና አሁን ታዋቂ የሚባሉት ራሱ እንኳን እዚህ ሀገር ራሱ በጣም ትልልቅ አርቲስቶች፣ ትልቅ ታዋቂ የሚባሉት ሞዴሎች ሁላ ራሱ ሳይቀር በቤት ውስጥ የሚሰራ ነገሮችን የፊታቸውን የፀጉር ማስካቸውን እየተቀቡ ነው ያሉት። እና እኛም ደግሞ ከሌላ የወሰድነው ሳይሆን ከራሳችን ከእናቶቻችን፣ እናቶቻችን እኮ በፊት ቤት ውስጥ ነው የሚዋቡት። ቅቤያቸውን፣ የፀጉር ቅቤ አለ፣ የምግብ ቅቤ ለብቻ፣ የፀጉር ቅቤ ተብሎ፣ የወይባ ጢስ የምን ቤታቸው በሚያገኙት ነገር ነው የሚዋቡት። ስለዚህ የሚጠቅመን ነገር ካለ ይኸውላችሁ ይሄን ሁሉ ተቀብቼው ፀጉሬ ውስጡ ድረስ አልመጠጠውም እና በዚህ ሙሉ ነው ለኔ የሚሆነኝ ሁሌ እንደምታዩት ማለት ነው። እና በተለይ በተለይ ፀጉራችሁም ለሚነቀል ሰዎች አሪፍ ነው ይሄ በነጭ ሽንኩርቱ። እኔ ፀጉሬ ሲነቀል ቶሎ ብዬ የምቀባው ይሄንን ነው። ሽንኩርት አደርጋለሁ፣ ነጭ ሽንኩርት አደርጋለሁ። ይሄ ዝንጅብሉ ታውቃላችሁ፣ ቅባትም አለ፣ ማስክ አለ የሚሸጥ ማለት ነው። ስለዚህ እነዚህ ጥሩ ጥሩ ነገር የተባሉትን ቀላቅለን፣ ይሄኛው አይሆነኝም እና ፕላስቲኩ ትልቁ ነው የምጠቀመው። ትልቅ ላስቲክ ነገር ካለ በሱ ማድረግ ትችላላችሁ። ፀጉራችሁ ግን አነስ ያለ ከሆነ ያንን ፕላስቲኩን መጠቀም ትችላላችሁ ማለት ነው። አይበቃኝም። እንደዚህ ወደ ላይ አድርገውና እጄን እታጠባለሁ። ከዛ በፌስታል እፍን አደርገዋለሁ። 1 ሰዓትም 2 ሰዓትም 3 ሰዓትም ሊሆን ይችላል፣ አይታወቅም። ምን ይታወቃል ብላችሁ ነው የእኛ ነገር ከልጆች ጋር እነሱ ናቸው ሰዓታችን የሚቆጣጠሩት። አሁን ሰዓታችን እንዴ ፀጉሬ ወደዛ ወደዚህ ይላል እና ሰዓታችን የሚቆጣጠሩት እነሱ ስለሆነ እንደተመቸን ነው የምንታጠበው። እንግዲህ በተመቸን ሰዓት ይሄኛው ለናይላዬ ነው የሚሆነው፣ ለእኔ አይሆንም። ይኸውላችሁ እንደዚህ ባረገው አይበቃም። በፊት ይሄ የሆነኝ ነበረ ፀጉሬ ኮቪድ ያሞኝ እንትን ያልኩ ያሞኝ ፀጉሬ የተነቀለ ጊዜ የሆነኝ ነበረ።
አሁን ስለተመለሰ አይሆንም። ሻሼ እንደዚህ ሸብ አረጋለሁ። ከዛ በኋላ እታጠባለሁ ማለት ነው። የዛሬ እሁዳችን ይህን ይመስላል። ተቀቡ። እወዳችኋለሁ፣ አከብራችኋለሁ። ተቀብታችሁ ስትጨርሱ በእርጥቡ ቅባታችሁን ቅብት ብላችሁት አራት ቦታ ቁጥርጥር ስሩት። አራት ቦታ ቁጥርጥሩን እየፈታችሁ በጭቃ ቅባት እያበዛችሁ ጸጉራችሁ ልስልስ እና የሚያምር ነው የሚሆነው ማለት ነው።
ጸጉሬን ከታጠብኩ በኋላ ምን እንደማረገው ስለምታውቁ ተቀቡት፣ ትወዱታላችሁ። ይሄንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።